አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። መቼም ይህንን ከባድ ቃል ለተራ ነገር እንደማልጠቀመው፣ ማንም ሙስሊም እንደማይጠቀመው የታወቀ ነው። ይህ እስላም መቃብር የኮልፌው እስላም መቃብር ነው። እስላም መቃብር ማለት የሙስሊሞች መቀበሪያ ነው። በኢስላም ሃይማኖት ስር ብቻና ብቻ ነው ሊተዳደር የሚገባው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ቀብርን አስመልክቶ ከአንዲት ስንዝር ከፍ እንዳይደረግ፣ ጀሶ እንዳይቀባ፣ እላዩም ላይ ምንም ነገር እንዳይጻፍ አሉ። ይሄ ቀብር እንደምታዩት አሁን እዚህ ጋር የምጠቁማችሁ እነዚህ ወንድና ሴቶች ተሰባስበው ጫት የሚቅሙበት ፈድሉ በመባል የሚታወቀው አንዋር መስጂድ የነበረው፣ ዱንያም ላይ በነበረ ሰዓት ራሱ ለሴቶች አንዋር መስጂድ ውስጥ ጫት የሚያከፋፍል የነበረ ሰው ነው። አሁን ደግሞ ከሱ ሞት በኋላ የእሱ ተከታዮች የሙስሊሞች እስላም መቃብር ላይ መጥተው ይሄው እንደምታዩት ይሄ ቀብር የእሱ ነው፣ ፈድሉ ሐሰን ይላል። እላዩ ላይ ምን እያደረጉ ነው? እሱ አጠገብ ምንጣፍ ዘርግተው ይሄንም ያክል ጫት እየቃሙ ነው። ነገስ ምን ሊሆን ነው ነው ጥያቄው። ነገ ደግሞ ላዩ ላይ መስጂድ ካልተሰራበት ይላሉ። የድሮ የጉለሌ እስላም መቃብር ላይ የሻሃ ሰንበቱል ተብሎ ቀብር ላይ መስጂድ እንደተገነባው ማለት ነው። ይሄ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የረገሙት ስራ ነው። የአላህ ባሪያዎች ሆይ፣ ተውሂዳችንን እንጠብቅ። ይሄ የቀብር አምልኮ ነው። እኛ የምናመልከው የማይሞተውን አንድ አላህ ነው። እንዲህ አይነት አጸያፊ ስራዎችን ልንጸየፍ ይገባል። ይሄ የሙስሊሞች እምነት አይደለም፣ ቆሻሻ ነው።